እናንተም እንኳን በሰላም ቆያችሁ። እኔ ዲያቆን መምህር ዘማሪ ጥላሁን አበበ እባላለሁ። ተወልጄ ያደግኩ በምዕራብ ሸዋ ሀገረ ስብከት በዳኖ ወረዳ ቤተክርስቲያን የምትገኘው ዳኖ ደብረ ንግሥት ቅድስተ ማርያም ቤተክርስቲያን ከልጅነቴ ከ8 ዓመት ጀምሮ በብፁዕ አባታችን በአቡነ ገብርኤል መልካም ፍቃድ፣ አሁን ያረፉት በረከታቸው ይደርብንና በእሳቸው መልካም ፍቃድ በቤተክርስቲያኑ ስም እንዲያድር ተደርጎ በዛሬ በ1988 ከአባታችን ከአቡነ ገብርኤል ስልጣነ ክህነቱን ተቀብዬ በገጠሪቷ ቤተክርስቲያን ለ11 ዓመታት በምዕራብ ሸዋ ሀገረ ስብከት በዳኖ ወረዳና በወረዳ 2 ዓመት በስብከተ ወንጌልነት ነው። እዛው ስብከተ ወንጌል ትምህርቱን የወሰድኩት የአንድ ዓመት ኮርስ በአምቦ ኢየሱስ ቤተክርስቲያን ነው። በደብሬም አቴ አለቃ ሊቀ ካህናት አበበ ይትባረክ በወንጌል ውስጥ ያሳደጉ ብዙ የገጠሪቷን ቤተክርስቲያን በአገልግሎት ያገለገልኩ ነው ያደግኩት። ያገለገልኳቸው ቤተክርስቲያኖች ሳርዶ ጊዮርጊስ፣ እንተሎ ሚካኤል፣ ጉቴ ሚካኤል፣ ገርጄዳ ስላሴ፣ አቦ፣ እንደዚሁም በአገረ ስብከታችን ስር ያለው ደግሞ አቦ ቤተ ክህነቱ ያለበት ስለሆነ እየተመላለስኩ አገለግል ነበር። በዋናነት ግን እነዚህ አምስቱን ቤተክርስቲያኖች በቋሚነት ነበር በዲቁናና በትምህርተ ወንጌል። በአጋጣሚ በአንድ መንፈሳዊ ጉዞ ወደ ደብረ ነገሥት ቅድስተ ማርያም ቤተክርስቲያን አንድ አባ ዮሐንስ የሚባሉ በጊዜው የታዕካ ነገሥት በዓታ ለማርያም ቄሰ ገበዝ የነበሩ፣ በአሁኑ ሰዓት በቅድስት ሥላሴ ካቴድራል እያገለገሉ ያሉ አባት አብረን ቀድሰን፣ ድምፃዊ ነበርኩ በጊዜው። የአሁን አድርገውና እንግዲህ ያው አዲስ አበባ ስንቶችን አበላሽተዋልና ሰነድ ኩላ ነበረ የምንቀድሰው። በአዲስ አበባ የሚታወቀው ደግሞ ደብረ አባይ ነው። እኔ ዋጋ ከፍዬ በራሴ ገንዘብ ላስተምር ወደ አዲስ አበባ ይዤ ልሂድ ብሎ ወደዚህ ወደ ታዕካ ነገሥት በዓታ ለማርያም አመጡ። በራሳቸው ከየኔታ የማነ ብርሃን ጋር አስገቡ። እዛ ቅዳሴ ተምሬ ወጣሁ። በዚህ ማገልገል የቀጠልኩ፣ ዝማሬ ሰራው። ትምህርት አይጠገብምና ወደ ቅዱስ ጳውሎስ መንፈሳዊ ኮሌጅ ድጋሚ ተመልሼ ገብቼ የወንጌል ትምህርት ተምሬ ወጣሁ። አሁን በጀሞ ኖኖ ቅድስት አርሴማ በምክትል ስብከተ ወንጌል ያገለገልኩ እገኛለሁ ማለት ነው። እንግዲህ ይሄ መጽሐፍ እንደምትመለከቱት ነው። በሀገር ውስጥም በውጭም ሆናችሁ የምትመለከቱት የማህበረ ተዋሕዶ ዘኦርቶዶክስ ማህበርተኞች ወይም የዚህ ዩቱብ ተከታታዮች ሁላችሁ በአሁኑ ኢትዮጵያዊ መልኩ ሊለውጥ ይችላልን ነው የሚለው። እንዳነበባችሁም እንደተማራችሁም እንደምታውቁት ይህንን ቃል የተናገረ ከአበይት ነቢያት አንዱ የሆነ ኤርሚያስ ነው። ኤርሚያስ ስለ ኢትዮጵያውያን ጠንቅቆ በደንብ ያውቋል። እንዴት ያውቃል ብሉ፣ ንጉስ፣ ጨካኙ ንጉስ ወደ ጉድጓድ በጣለ ጊዜ ኢትዮጵያዊ ንጉስ አቤ ምኒልክ ነው ከጉድጓድ እንዲወጣ የረዳና ከጉድጓድም ያወጣ። ስለዚህ እኛ ኢትዮጵያውያኖች ችግር ፈጣሪዎች ሳንሆን ችግር ፈቺዎች እንደሆን፣ ጥልን የምንፈልግ ሳይሆን እርቅንና ፍቅርን፣ ሰላምን የምንሰብክ ህዝቦች መሆናችን ስለተረዳ ይሄ ባህላቸው የማይለወጥ ነው። ኢትዮጵያውያን ትውፊት አላቸው። ኢትዮጵያውያን ሕገ አምልኮት አላቸው። ስርዓተ አምልኮት አላቸው። የአኗኗር ዘይቤ አላቸው። የአመጋገብ ባህል አላቸው። ባህላቸውን፣ ሃይማኖታቸውን አይለውጡም፣ አይቀይሩም። እነሱ ቸሮች ናቸው ሲል አይለውጡም፣ ነብርም መልኩን አይቀይርም ሲል ጠቅሶታል። ስለዚህ እኛ ይህንን መጽሐፍ ያዘጋጀውበት መሰረታዊ ዓላማ ኢትዮጵያውያን ከራሳችንንም አልፈን ለሌሎች ሀገሮች አርአያና ምሳሌ እንደምንሆን መጽሐፉ በጥልቀት የሚመሰክር ነው። አዲስ ነገር ፈጥሬ ሳይሆን አባቶቻችን ያስቀመጡት፣ አባቶቻችን ያስተማሩን፣ አባቶቻችን ጽፎልን ያስቀመጡልን የኢትዮጵያውያን መልክ ምን ይመስላል የሚለውን እንደዚሁ የአዲስ አበባ ዩኒቨርሲቲ በ1977 ያጠና ስለ ኢትዮጵያውያን ብሔር ብሔረሰቦች ያስቀመጠ የተካተተበት ነው። ምክንያቱ እኛ ኢትዮጵያውያን ሰው በሰብአዊነቱ እናምናለን፣ ሰው ነው ብለን እናምናለን። ሰው በስላሴ እጅ የተሰራ ነው ብለን አምነን የምንኖር የራሳችን ኢትዮጵያውያንን ብቻ ሳይሆን ከሌላ አገር እንኳን የሚመጡትን ከሌላ ሃይማኖት እንኳን እኛ ኦርቶዶክሳውያን ክርስቲያኖች ብቻ እንኳን ሳይሆን ሌላ እምነትን የሚከተሉትን እንኳን በክብር የምንቀበል፣ ፍቅርን የምናውቅ፣ መቻቻልን የምናውቅ ህዝቦች መሆናችን መጽሐፉ የሚመሰክርበት ነው። በጥልቀት መጽሐፍ ቅዱስ ስለኛ ስለ ኢትዮጵያውያን ምን ይላል የሚለውን ዳሰሳ ያደረግኩበት መጽሐፍ ነው። ስለዚህ እኛም መጽሐፉን ማንበብ ብቻ ሳይሆን አባቶቻችን ያለፉት አባቶቻችን መልካቸው ምን ይመስላል፣ ህይወታቸው ምን ይመስላል፣ ከነሱስ ምን እንማር፣ አሁን አዲሲቷን የሚለው የቅድስቷን ሀገር ኢትዮጵያ ትልቅ ነን፣ ትልቅነታችን ይቀጥላል። ዛሬም ትልቅ ነን፣ ነገም ትልቆች ነን ብለን በሃይማኖትም በባህልም ደፍረን የምንመሰክርባት ትልቅ አገር እንዳለን የመሰከርንበት መጽሐፍ ነው። የመጽሐፉ መሰረታዊ ዓላማ እኛ ፖለቲካ አይበታትነንም፣ የሰዎች አሉባልታ አይለየንም። መጽሐፍ ቅዱስ ሰው አንድ መሆኑን፣ እግዚአብሔር ሰው አንድ መሆኑን ስለሚናገር እኛ 82 ብሔር ብሔረሰብ አይደለንም። እኛ አንድ ብሔር ነው ያለን። ብሔር የሚለው ሀገርን ነው የሚመለከተው። እኛ ማህበረሰብ አለን፣ ጎሳዎች አሉ። ጎሳና ማህበረሰብ አለን እንጂ ብሔር ብሔረሰብ የለንም። ብሔራችን አንድ ነው። አገራችን አንድ ነው። አገራችን ደግሞ በሰማይ ነው። ስለዚህ በተለይ በአንድ ቤት ውስጥ የምናመልከው የምናገለግለው አገልጋዮች አንድነታችን እንድናጠናክርና ወንጌል የሚለውን ይዘን የህዝባችን አንድነት እንድንሰብክ አሁን የሰላም ሚኒስቴር ከማቋቋም ይልቅ እኛ የሰላም ሚኒስቴር ሆነን አገልጋዮች ሰላምን ብንሰብከው ሌሎቹን መቀየር መንግስትን እንኳን ወደ ሰላም ማምጣት የምንችለው ኃይል አለን። ያ ኃይል ደግሞ አባቶቻችን ያስቀመጡልን ታሪክ አለ፣ እውነት አለ። እግዚአብሔር የነገረንን ደግሞ እውነተኛ የማይሻር የማይሰረዝ ቃሉ አለን። ሰው በእግዚአብሔር እጅ ተፈጠረ የሚለው። ስለዚህ በዚህ መጽሐፍ ላይ አዲስ አበባ ዩኒቨርሲቲ ጥናት ያደረገው በ1977፣ 1977 ይቅርታ፣ ጥናት ያደረገው ምንድን ነው? አንድ ፈረንጅ መጥቶ ኢትዮጵያ ውስጥ 82 ብሔር ብሔረሰብ በላይ አለ ብሎ የተናገረውን ፉርሽ አድርጎታል ጥናቱ። ምክንያቱ ከ119 በላይ ማህበረሰብ ጎሳዎች አሉን ነው የሚለው ጥናቱ። ጎሳ አለን እንጂ ብሔር ብሔረሰብ የሚለው ትክክል እንዳልሆነ መጽሐፉ ራሱ መስክሮታል። ስለዚህ የተጠና በምሁራን የተጠና ጥናት ስለሆነ ጎሳዎች አሉን፣ ማህበረሰቦች ይኖራሉ። ብሔራችን ግን ሀገራችን አንዲት ኢትዮጵያ ናት። እኛ ኢትዮጵያውያን አንድ ነን፣ አንለያይም የሚለው የአፍ ስብከት ሳይሆን እውነተኛ ስብከት መጽሐፍ ቅዱስ የሚነግረን ነገር አለ። የቤተ ክርስቲያናችን አበው ሊቃውንት የሚነግሩን ነገር አለ። አባቶችም ወንድሞች ሰባኪያንም እዚህ ላይ ልንሰራ ይገባል የሚል ነው መጽሐፉ መሰረታዊ ዓላማ። የመጽሐፉ ይዘት 18 ምዕራፎች አሉት። 18 ምዕራፍና ገጹ 98 ገጽ ነው ያለው። ትንሽ ነው።
ዓላማው ግን ትልቅ ነው። በውስጡ የያዘው ትልቅ ነው። በመጀመሪያ ደረጃ ታሪክ የምናጠናው ለምንድን ነው? ታሪክ ማጥናት ያስፈለገበት ምክንያት ምንድን ነው? አሁን በሀገራችን ውስጥ እያጣላን ያለ፣ እያባላን፣ እንድንከፋፈል እያደረገን ያለ የታሪክ ችግር ነው። ብዙዎች ታሪክ ሲጽፉ አጣመው ይሆናል ብለው ወደ ራሳቸው እየሳቡ ወደ አንድ ጎሳ ወይም ወደ አንድ ማህበረሰብ ስቦት ይጽፋሉ። ይሄ ደግሞ ለሀገራችን አሁን ያለንበትን ችግር ፈጥሮብናል። ታሪክ ግን መጠናት ያለበት፣ ታሪክ መነገር ያለበት መማሪያ እንዲሆን ነው። ካለፈ ጥፋት ተምረን ደግመን አለማጥፋት፣ ካሳለፍነው መልካም ነገር ደግሞ ተምረን ይበልጥ ያንን መልካምነት ለመስራት እንድንተጋ ታሪክ ያስፈልገናል። ታሪክ ያስፈለገበት ምክንያት አንደኛው ይሄ ነው። ስለዚህ ኢትዮጵያ መልኳ ምን ይመስላል የሚለውን የመጽሐፍ ቅዱስ እሳቤ በውስጡ የያዘ፣ የኢትዮጵያውያን የመጀመሪያ ነገስታት በመጽሐፍ ቅዱስ ደረጃ የተቀመጡት፣ በመጽሐፍ ቅዱስ ደረጃ ያሉት ነገስታቶች፣ የኢትዮጵያ የስም ትርጓሜዎች፣ ኢትዮጵያ በአንድ አምስት ስሞች ትጠራለች። የኩሽ ምድር፣ የፑንት ሀገር፣ የአዜብ ሀገር፣ የሳባ ምድር፣ አብሲኒያ፣ ምድረ አጋዚያን፣ ኢትዮጵያ እየተባለ ስለምትጠራ ስለነዚህ ትርጓሜዎች ጭምር ይዛለች። ስለዚህ የዚህ ሁሉ ስሞች ቢሆንም የኢትዮጵያ ታሪክ ነው። የኢትዮጵያ ታሪክ የሚለው ግን የምድሪቷን የአፈሩ የወንዙ ታሪክ ብቻ ሳይሆን እኛ የሰራን አባቶቻችን የሰሩና የኢትዮጵያውያን ታሪክ ነው። ታሪኩ ማለት ነው። መጽሐፉ ከጀርባ ኢትዮጵያና የኢትዮጵያውያን ታሪክ ነው የሚለው። ኢትዮጵያውያን የሚባሉት መልካቸው ምን ይመስል ነበረ የሚለውን እሳቤ በውስጡ የያዘ ነው ማለት ነው። ኢትዮጵያውያን መልካቸው ምን ይመስል ነበረ? እንደ ዛሬ የተከፋፈሉ በጎሳ የሚደባደቡ የሚገዳደሉ ነው? በሃይማኖት የሚጣሉ፣ በመንደር በወንዝ የሚጣሉ የሚከፋፈሉ ነው? መልክ የኢትዮጵያውያን መልክ በመጽሐፍ ቅዱስ ምን ይመስላል፣ ምን ይመስላል የሚለውን እሳቤ በውስጡ የያዘ ነው መጽሐፉ። በዚህ አጋጣሚ አሁን ያለችው ኢትዮጵያ ምን ትመስላለች የሚለውን በአጋጣሚ ብናየው ጥሩ ይመስለኛል። የዛሬዋ ኢትዮጵያ ትላንት የነበረን ክብራችን እንድናጣ፣ ትላንት የነበረን ፍቅራችን እንድናጣ፣ ትላንት የነበረን ዝና ክብራችን፣ አንድነታችን፣ መልካምነታችን እንድናጣ የውጭና የውስጥ ጠላቶች አሉ። ለዚህ እንድንከፋፈል በብሔር፣ በቋንቋ፣ በጎሳ፣ በወንዝ እንድንከፋፈል እንዲሁም በፖለቲካ ተሰርቶብናል። ይህንን መስበር የምንችለው ትላንትና አባቶቻችን አንድነታቸውን እንዴት አጠናከሩ፣ በአንድነት ላይ እንዴት አድርጎ ሰሩ፣ ዛሬስ እኛ ያንን ያሳለፍነውን አንድነታችን፣ የነበረን መልካምነታችን፣ የነበረን እንግዳ አቀባበላችን፣ የነበረን ፍቅራችን፣ ባህላችን እንዴት መልሰን አጠናክረን አንድነታችን ማምጣት እንችላለን የሚለው ላይ ያሉ ምሁራኖች፣ አሁን ያለን ምሁራኖች ለማጣት የተዘጋጁ፣ ለማባላት የተዘጋጁ ናቸው። እውነትም በዚህ አጋጣሚ ልትሰሙኝ እፈልጋለሁ። ትልልቅ ደራሲዎች አላችሁ፣ ትልልቅ አክቲቪስቶች አላችሁ። ለማጣላት እንደምትሰሩ ሁላ ኢትዮጵያን አንድ ለማድረግ ብትሰሩ ቆይቶ ነበረ አንድ የምንሆነው። ጠላታችንን ሰብረን፣ ጠላታችን ዲያብሎስ ነው። ጠላታችን አንድነት ማጣት ነው። ጠላታችን መገዳደል ነው። ጠላታችን ራስ መውደድ ነው። ጠላታችን ራሳችን ከፍ ማድረግ ነው። አገራችን ከፍ ብናደርጋት፣ አንዱ አንዱን ቢወድ ቢደግፍ፣ ጥልን ጥላቻን የሚዘራ ብናስቆም ኢትዮጵያ እንደተባለችው ደግሞም ሆና እንዳለችው ትልቅነቷን በዓለም እንመሰክራለን። እኛ ክብራችን አላወቅንም እንጂ፣ አንድነታችን አላወቅንም እንጂ ዓለማት እየመሰከሩልን ነው። ኢትዮጵያ ቅድስት ሀገር መሆኗን፣ የመቻቻልና የሰላም ደሴት መሆኗን፣ የክርስቲያን ደሴት መሆኗን ዓለም እየመሰከረ ነው። ብዙሃኖች ጽፎታል። ስለዚህ ምሁራኖቻችን እባካችሁ መልእክቴን በዚህ በማህበረ ተዋሕዶ ዘኦርቶዶክስ ዩቱብ የሚያስተላልፍላችሁ ምሁራኖች፣ ወንድሞቼ፣ አባቶቼ፣ ሊቃውንት ቤተክርስቲያን አደራ የምላችሁ በአንድነት ላይ ነቅተን እንስራ። አክቲቪስቶቻችንም በማጣላት ላይ ከምትሰሩት ይልቅ አንድ ለማድረግ ፍቅር ለማምጣት የምንጠቀመው እናንተን በምትጠቀሙት ትክክለኛ ታሪክ በመናገርና ትክክለኛ ታሪክ በመጻፍ ስለሆነ፣ ትርፋችሁ ልጆቻችሁ ነገ በሰላም መኖር ስለሆነ፣ እናንተም መጥታችሁ የምታርፉበት፣ ማረፋችሁ መሞታችሁ አይቀርም። እናንተ ድንጋይ አይደላችሁ። በሰው እንደ ሰው ምሁር ብትሆንም፣ አክቲቪስት ብትሆንም፣ ፖለቲከኛ ብትሆንም መሞት አይቀርም። በሰላም የምትቀበል አፈር ደግሞ ያው ኢትዮጵያ ብቻ ናት። አርፈ የምትተኛባት ኢትዮጵያ ብቻ ነች። ስለዚህ ኢትዮጵያ ውስጥ በሰላም ለመኖር ራሳችሁ ሰላምን ተመኙላት፣ ሰላምን ስበኩላት፣ አንድነትን አስተምሩላት፣ ጻፉላት፣ ተናገሩላት። ከመጣላት ይልቅ ማፋቀርን መስበክ ትርፋማነት ስለሆነ፣ በመለያየት የምታገኙት ብር ከሚስታችሁ ጋር እንኳን ፍቅር አይሰጣችሁም፣ ከልጃችሁ ጋርም ፍቅር አይሰጣችሁም፣ ለብሳችሁም አይሞቃችሁም። ስለዚህ ሰላም ለማግኘት አገራችሁ ሰላም መሆን ስለሚገባት ስለ ሰላም፣ ስለ ፍቅር ስበኩ። አሁን አንዳንድ አክቲቪስቶች እንደሚናገሩ የሰው ብዛት መሞት ይለመድና ነው። እኔ አሁን ከዚህ ተካፋይ ነኝ። ከዚህ አሁን እየሆነ ካለው ነገር ላይ ተካፋይ ነኝ። እናትና አባቴ ሰዎቼ አሁን ስምንተኛ ወራቸው ነው ከተፈናቀሉ። በብሔር አይደለም፣ ዓላማው ግን የሃይማኖት ነው። ኦርቶዶክሳውያን ሊቃውንት፣ መምህራነ ወንጌል በብሔር ከመከፋፈል ከምንተቻች የእውቀታችን ልኬት ማዳን ላይ ቢሆን፣ ማዳን ላይ የተቸገረውን እንድንረዳ የተበተነውን እንድንሰበስብ ላይ ቢሆን ነገ እያንዳንዳችን ቤት ይደርሳል። ስለዚህ እኛ ያመጣነው መከፋፈል ወደ መሰብሰብ ብንመልስ፣ ፊታችን ዘር ከመስበክ አንድነት ወደ መስበክ ብንመለስ የሚለው ያደራ መልእክት አለኝ። ያደራ መልእክቴ ነው። መጽሐፉ መሰረታዊ ዓላማው ይሄ ነው። ስለዚህ ኢትዮጵያ ትልቅ ናት የሚለው ቋንቋ ብቻ ከመናገር ይልቅ ትልቅነቷን ትልቅ ሆነን እናሳየው። ትልቅነት ፍቅር መስበክ ነው። ትልቅነት አንድነት መስበክ ነው። ትልቅነት አብሮነትን መስበክ፣ መቻቻልን ማስተማር ነው። ስለዚህ አሁን ይህን መርሃ ግብር የምትመለከቱ ውድ ወንድሞቼ ሁላችሁ ይህንን ላይ ብንሰራ፣ በአጋጣሚ ሳልመሰክረው የማላልፈው ማህበረ ተዋሕዶ ዘኦርቶዶክስ የዛሬ 7-8 ዓመት ነው የማውቀው። ብዙ አብያተ ክርስቲያናትን በማሰራት፣ ነዳያንን በመመገብ፣ እንዲሁም አቅመ ደካማዎችን በመርዳት ነበር የማውቀው። አጋጣሚም ሆኖ እኔንም አፈላልጎኝ አንተን መርዳት ማገዝ አለብን፣ ብቻህን ይህንን መጽሐፍ ማስመረቅ የለብህም ብሎኝ ጠርታችሁኝ interview ስላደረጋችሁልኝ ከልቤ እግዚአብሔር ስም አመሰግናለሁ። እናንተንም እግዚአብሔር ያብዛችሁ። እናንተ እያላችሁ እንደናንተ ያሉ ማህበራት እያሉ ቤተክርስቲያናችን አትቃጠልም፣ አትፈርስም። ሊቃውንት ቤተክርስቲያን አባቶቻችንም እኔን ያስተማሩን ቄሲስ መንግስቱ የሚባሉ የቅርብ ጊዜ ነው ያው ተሰይፈው የሞቱት። አብሬ ያደግኩት አንድ ዘገየ ጨመዳ የሚባለው እኔ ከሀገሬ ሲወጣ ወደ አዲስ አበባ ሲመጣ ዲያቆን ነበረ። አሁን ቀስሶ ቀስሶ በአመቱ ነው የተገደለ። ምክንያቱ ዓላማው ምንድን ነው ቢባል አገልጋይ መቀነስ ነው፣ አገልጋይ ማጥፋት ነው። አሁን ይሄ የብሔር ጉዳይ የዘር ጉዳይ አይደለም። አገልጋይ መቀነስ፣ አገልጋይ ማጥፋት ነው። ስለዚህ ማህበራት ደግሞ አገልጋይ እንዴት እናብዛ፣ አገልጋይ እንዴት እንደግፈው የሚለው ላይ እንድትሰሩ በዚህ አጋጣሚ አደራ እላቸዋለሁ። መልካም። መጽሐፉ የሚመረቀው በቅድስት ሥላሴ ዩኒቨርሲቲ አዳራሽ ነው። ፕሮግራሙ የሚጀምረው ከ6 ሰዓት ጀምሮ ነው። ብፁዓን ሊቃነ ጳጳሳት አቡነ ኤዎስጣቴዎስ፣ አቡነ ዜና ማርቆስ፣ አቡነ ኤልያስ እና አቡነ ሳዊሮስ ይገኙ ነበረ። አሁን በአጋጣሚ አቡነ ሳዊሮስ ወደ ውጭ ሀገር ሄዷል። አቡነ ኤልያስም ወደ መንበረ ጵጵስናቸው ወደ ውጭ ዓለም ተመልሷል። እግዚአብሔር ቢፈቅድ አቡነ ዜና ማርቆስ እና አቡነ ኤዎስጣቴዎስ እንደዚሁ የአዲስ አበባ ሀገረ ስብከት ስራ አስኪያጆች፣ የክፍለ ከተማ ስራ አስኪያጆች እነ መጋቤ ሰናያት የቻለው ለማ፣ እነ ካህናት ወንደሰን ይገኙበታል። መምህራን እነ መምህር ቢዛ ተስፋዬ፣ እነ መምህር ይቅርባይ፣ እነ መምህር ለሜሳ ሚልኬሳ፣ እነ መምህር ዮሴፍ ተክሌ ብዙ ወንድሞች ይገኙበታል። ዘማሪያን ዘማሪ አሸናፊ ፊቃዱ፣ ዘማሪ ብርሃኑ ተረፈ፣ ዘማሪ ይትባረክ ዘማሪ ትምህርትነሽ ጥላሁን፣ ዘማሪ ፍራኦል ሞሲሳ፣ ዘማሪ ሂካ ቡልቲ፣ ዘማሪ ገመቺስ ቡልቲ ይገኙበታል። መጽሐፉ በኦሮምኛም በአማርኛም ነው መጽሐፉ ሐምሌ 10 2014 ነው በቅድስት ሥላሴ የዩኒቨርሲቲ አዳራሽ ውስጥ ነው የሚመረቀው። ብፁዓን ሊቃነ ጳጳሳት፣ ማህበረ ተዋሕዶ ዘኦርቶዶክስ ይገኛል። ማህበረ ልደታ፣ ማህበረ ወልዳ አፉራ የሚባል ዩኒቨርሲቲ ላይ የሚሰራ የኦሮምኛ ማህበር አለ። እነዚህ ማህበራቶችም ይገኛሉ። ብዙ ወንድሞቼ አሉ፣ ብዙ ዞሬ ያገለገልኳቸው በዚህ በወጬ በሰላሌ ሀገረ ስብከት በለገጣፎ ለገዳዲ ወጬ ቅድስተ ማርያም ያሉ አገልጋዮች ወንድሞቼ ራሳቸውን አደራጅተው ከማህበራቸው ጋር ይመጣሉ። በዚህም የሚያውቁኝ ወንድሞቼ እንደሚመጡ አምናለሁ። ወደ 14 15 ዓመት ሙሉ እንግዲህ ገዳማትን እየዞርኩ ግሸን ደብረ ከርቤን፣ ጻድቃንን፣ ዘብር ገብርኤልን፣ ቁልቢ ገብርኤልን፣ ጨፎ ገብርኤልን፣ አዳዲ ማርያምን እየዞርኩ ብዙ ከማህበራት ጋር ብዙ ገዳም ዞር ያለው ከማህበረ ወይንዬ ጋር በተለይ ከማህበረ ሀና ወኢያቄም ጋር ከነ እንግዳ ጋር ዞሬ አገልግያለሁ። ያገለገልኳችሁ ድካሜን ያው ታውቁታላችሁ። አሁን ግን ቢሰራ ሰዎችን ሰርቼ ትርፋማ ለመሆን ሳይሆን ለሰዎች አጀንዳ ቢሰጥ ብዙ ምሁራን አባቶች ሊቃውንቶች ስላሉ የኔን ንቆ ከዚህ የተሻለ እንዲጽፉ አጀንዳ ለመስጠት ነው። በዕለቱ ተገኝታችሁ ለእኔም ደግሞ የደስታ ተካፋይ እንድትሆኑልኝ በእግዚአብሔር ስም ጠይቀዋለሁ። Ani barsiisaa Daaqoon Xilahuun Abbabaan jedhama. Amaariffaatiin dhageessaniittu sagantaan eebba kitaaba koo Dhiha Barii Hawwee jedhu mana qulqullummaa Galma Sillaasee 4 Kiiloo 4 Addaraasha Yuunivarsiitiittidha. Gaafa Adoolessa 10 sa'aatii 6rraatii kaasee Adoolessa 10 bara 2014 kan eebbifamudha. Abboonni keenya hangafni Phaaphaasotaa Abuna Zeenaa Maariqoosiif Abuna Awustaatewoos ni argamu. Itti gaafatamtoonni mana kiristaanaa kan magaalaa Finfinnee, itti gaafatamtoonni akkasuma dhaabni siyaasaa keessaallee kan na jaalatanii hiriyoonni koo ni argamu. Isinis dhuftanii Dhiha Barii Hawwee kan jedhu kun maalidha? Namoonni Dhiha Barii Hawwee kana akkamittiin hubatu? Dhimma lammummaa, dhimma qomoo kana akkamittiin ilaalu? Itoophiyaa kan jedhamtu kun yoo eenyudha? Kan jedhu kallattiidhaan kitaabni kun gaaf sana abbootiin bakka waan eebbifamuuf isinis dhuftanii kitaaba koo kana, gammachuu koo kana akka na faana hirmaattanii maqaa Waaqayyootiin isin gaafadha. Lixa Shawaatti bataskaana hedduu kan sila maqaa dha'ee Daannoo Maariyaamitti dhaqee guddadhee, Abboo Gorsaardoo Gorgisii, Garjeedaa Sillaasee, Intaloo Mikaa'elii, Guutee Mikaa'elii, Saxaree Baalawaldii warri dhufee isin tajaajilee kan magaalaa Finfinnee keessa iddoo gurguddaa jirtan illee hin jirtu. Tsaarqaanee, Giisheen, Aksum, Laalibalaa, Qullubbii Gabriel, Caffoo Gabriel akkasuma dabroota adda addaa Oromiyaa keessatti argaman hundumaa kan naannoo illee tajaajilee kan argartan Dhiha Barii Hawwee kitaaba koo akka naaf bittanii adaraan isiniin jedha. Nagaaniif haraarri Waaqayyo bakka jirtan hunduma keessan faana haa ta'u. Darii kana kan naaf naa godhe kan baay'ee jaalladhu tajaajila kan guddisaa jiran afaan Oromiffaatiin afaan Amaariffaatiinis Maabara Tawaahidoo The Orthodox kan jedhamanidha. Isaanis naa galateeffadha. Chaanaalii isaanis daawwadhaan isiniin jedha. Yeroo biraa anis illee sagantaa wangeelaa isa biraa dhufee kallattiidhaan akkasin tajaajilu abdii guddaan qaba. Naaf jiraadhaa isiniin jedha. በመጀመሪያ ደረጃ ይሄ እድል በማግኘቴ ዛሬ እድለኛ ነኝ ብዬ አስባለሁ። ምክንያቱ በዚህ ዘመን ምዕመን ጸሎት ትቷል። ንስሐ መግባት፣ መጽሐፍ ማንበብ፣ መጸለይ ትቷል። እየጾመ ነው። አበው ሊቃውንት የሚያስተምሩት ጾም የምንጾመው ስጋችን ለማድከም እንደሆነ፣ ከእግዚአብሔር ጋር ለመገናኘት እንደሆነ፣ የአሁኑ ትውልድ ግን እያደረገ ያለ መጾም እንደ ኃጢአት የቆጠረበት ዘመን፣ መጸለይ እንደ ኃጢአት የቆጠረበት ዘመን፣ ፍቅር መስበክ፣ መፈቃቀር መናገር፣ ወጥቶ ወንጌልን መስበክ እንደ ኃጢአት የተቆጠረበት ዘመን ላይ ነው ያለነው። ስለዚህ ይህንንም የጥላቻ መንፈስ ለመስበር አሁን የምንሰማ ሁላችንም የለቅሶ ናር ያልወረደብን ሰዎች የለን። ኢትዮጵያ ውስጥ ያለ ያልተጎዳ ያልተገፋ ክብሩን ያላጣ አማኝ የለም። ስለዚህ እኛ አሁን የቸገረን አንጸልይም። ይህንን መከራ ለማሳለፍ የቤተ ክርስቲያናችን ፍቅር እንዲመለስልን፣ አንድነታችን እንዲመለስልን እንጸልይ፣ እንጸልይ። አደራዬ ነው። እንጸልይ። ተኝተናል፣ አገልጋዮች ተኝተናል። በተለይ በተለይ አገልጋዮች ጉባኤ እንኳን ወጥታችሁ ገብታችሁ የማታስቀድሱ የማትጸልዩ አደራችሁ የሚለው ጸልዩ። ጸሎት ትልቅ power አለው። ስልካችሁ ቻርጅ ከዘጋ አይሰራም። ስለዚህ ነፍሳችሁም እረፍት የምታገኘው ስትጸልዩ ነው። ካልጸለያችሁ እንደ ሞባይላችሁ ይሆናል ማለት ነው። ሞባይላችሁ ባትሪ ከጨረሰ ስለሚዘጋ እናንተም ኔትወርካችሁ የሚቋረጠው ከእግዚአብሔር ጋር ምስጋናችሁን ጸሎታችሁ ሲቋረጥ ነው። ስለዚህ አገልግሎታችሁ ለማደግ፣ በፍቅር ለመኖር፣ ሰላማችሁ ለማግኘት ጸልዩ፣ እግዚአብሔርን ጥሩ። በመከራ በማግኘት ብቻ ሳይሆን በማጣት ውስጥ ሆናችሁ፣ በጤናማ ላይ ሆናችሁ ብቻ ሳይሆን ታማችሁ ብቻ ሳይሆን ጤና ላይ እያላችሁ፣ አታችሁ ብቻ ሳይሆን እያላችሁ፣ ተሽራችሁ ብቻ ሳይሆን ተሾማችሁም እግዚአብሔር እያመሰገናችሁ ስለ ሀገራችሁ ጸልዩ። Hundumaan dura ilmaan namaatiif lubbuu isaaniitiif boqonnaaf jireenya kan ta'u Waaqayyoodha waan ta'eetiif guyyaa nuuf kenne irratti kan galateeffachuu qabnu, kan kadhachuufi qabnu Waaqayyoodha. Waaqayyoon kan kadhannu yeroo dhabnu qofa osoo hin taane arganne, dhibamnee qofa osoo hin taane fayyaa keessa jiraanne, shaaramnee aangoo dhabnee osoo hin taane aangoollee qabaanne, hiyyoomnee qofa osoo hin taane qabeenya osoo qabnuuti, osuma jaalala qabnu Waaqayyoon kadhachuun, Waaqayyoof jilbeeffachuun, Waaqayyoon beekuun, kitaabolee dubbisnee, seenaa dubbisnee waan dhugaa sabaaf lammii himuun nurraatii eegama. Kanaaf ani kan isiniin jedhu, tajaajiltoonni jaalala barsiisaa, wal jaalladhaa. Tajaajiltoonni baay'een keessan abbootiin isaaf tajaajiltootadha. Eegaadha. Kanaatiif isinis kiristaanota barsiisuudhaan, gaabbii akka galan gochuudhaan, kadhannaa akka godhan gochuun barsiisuun nurraatii eegama. Bara kana lallabni keenya iyya qofa ta'eera. Gaabbii hin barsiisnu, kadhannaa hin barsiisnu, seerluga mana kiristaanaa, seerluga amantii hin barsiisnu. Kana gubbaarratti yoo hojjenne nagaa fiduu dandeenya. Saboota keenya, lammii kiristaanota keenya dammaqsuu dandeenya. Kanarratti yoo hojjenne gaarii ta'a. Haraariif ayyaanni Waaqayyoo isin faana haa ta'u. Biyya keenyaatiif nageenya nuuf haa kennu isiniin jedha. በመጨረሻ እግዚአብሔር አምላካችን አሁን ከምናየውና ከምንሰማ መከራ አሳልፎ በሰላም በፍቅር ተሰብስበን በአንድነት የምናገለግልበት ዘመን እንዲያመጣልን፣ የጠፋን ፍቅራችን አንድነታችን እንዲመልስልን፣ ሁላችን እየመጣ ያለ በዓል የጾመ ማርያም ነውና በዚህ ጾመ ማርያም ሁላችንም ሱባኤ ገብተን መጽሐፍ እያነበብን በመጸለይ በማንባት በእንባ እርቃችን አግኝተን 2015 በጋራ በፍቅር በእልልታ ብቻ በዝማሬ ብቻ እንደምናገለግል ተስፋ አደርጋለሁ። ይሄ የሚሆነው ሁላችን በአንድነት ወደ እግዚአብሔር ተመልሰን ስንጸልይ ነውና እንድንጸልይ እግዚአብሔር ይርዳን፣ ሀገራችንን ሰላም ያድርግልን። ሳያውቁም በመከራ ውስጥ ወድቆ ለሞቱት ወንድሞቻችን፣ ላጣነው ለአገልጋይ ወገኖቻችንም እግዚአብሔር አምላካችን ለነፍሳቸው እረፍትን ለቤተሰቦቻቸው መጽናናትን ያድልልን እላለሁ። አመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።